በርካታ ምክንያቶች የሚመዘዙለት የዘመናችን ራስ ምታት የሆነው የአየር ብክለት፣ የኢንዱስትሪ መስፋፋትና ከአውቶሞቲቭ ዘርፉ እድገት ጋር ተያይዞ የሚከሰተው የጋዝ ልቀት በዋናነት የሚጠቀሱ ናቸው። ተፈጥሯዊ ምክንያቶቹ እንዳሉ ሆነው ሀገራት ይህንን ለመኖር የህልውና አደጋ የጋረጠን ችግር ለመቆጣጠር በርካታ እቅዶችን ተግባራዊ ማድረግ ጀምረዋል። ከተግባራዊ መፍትሄዎች መካከል ታዲያ ከአውቶሞቲቭ ኢንዱስትሪው የሚወጣው ልቀት መቆጣጠር ተጠቃሽ ነው። አሁን አሁን ከዓለም አቀፍ ተሞክሮ እንደምንመለከተው የኤሌክትሪክ ተሽከርካሪዎችን ወደ ገበያው በማውጣት የተለያዩ ማበረታቻዎች እየተደረጉ ግለሰቦች ተጠቃሚ እንዲሆኑ ማስቻል ነው። ባሳለፍነው ሳምንት የኢፌዴሪ የገንዘብ ሚኒስቴር የኤሌክትሪክ ተሽከርካሪዎች ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችና አስመጪዎችን የሚያበረታታ የታክስ ማሻሻያዎችን ይፋ ማድረጉ ይታወሳል። ይህ አሁን ባለው የተሽከርካሪ ገበያ ላይ ምን ድርሻ ይኖረዋል ስንል ጠይቀናል።
New brand ሆኖ 00 ኪሎ ሜትር ሲሸጥ የሆነ ዋጋ ይኖረዋል። ከዛ ጊዜ በኋላ ደግሞ እየቀነሰ እየቀነሰ ይመጣ ነበር እና ከዛ ውጭ ያሉት ከውጭ የሚገቡ ተሽከርካሪዎች 3 እጥፍ 4 እጥፍ ገብተው ስትመለከች በጣም crazy ነው እሱ። ግን ከኤሌክትሪክ መኪና ጋር በተገናኘ ለምሳሌ የመኪኖቹን ዋጋ ያው የታክስ process ኡ እንዳለ ሆኖ መንግስት ግን ልክ አሁን ያደረገው በተለይ ከኤሌክትሪክ መኪና ላይ ያደረገው የታክስ የማበረታቻ በጣም ብዙ ጥቅም ነው ያለው።
የተደረገው የታክስ ማሻሻያ ከውጭ የሚገቡትም ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ፣ የቤት አውቶሞቢሎችና የእቃ ጫኝ ተሽከርካሪዎች ዝቅተኛ የጉምሩክ ታሪፍ እንደሚጣልባቸውና ከተጨማሪ እሴት ከኤክሳይስና ሱር ታክሶች ነጻ እንደሚሆኑ ገንዘብ ሚኒስቴር አስታውቋል። በዚህ ደረጃ መንግስት ለዘርፉ የሰጠው ትኩረት አለ ምክንያት ጣራ የነካ የተባለውን የሀገሪቱን የተሽከርካሪ ገበያ በማረጋጋት ረገድ ሚናው የላቀ መሆኑን የምጣኔ ሀብት ባለሙያዎች ሀሳብ ሰጥተውበታል። ከጣቢያችን ጋር ቆይታ ያደረጉትም የአውቶሞቢል ባለሙያ በነዳጅ ለሚሰሩ ተሽከርካሪዎች መለዋወጫ የሚወጣን የውጭ ምንዛሬ ከማስቀረት አንጻር የጎላ ድርሻ እንደሚኖረው ያነሳሉ።
እዚህ ጋር ምንም ከአገራችን ውስጥ የሚመረት እቃ የለም። ሁሉም እቃ የሚመጣው ከውጭ ነው። ለምሳሌ ፒስተን የሚመጣው ከውጭ ሀገር ነው ተመርቶ ነው። ቫልቮች፣ ካምቻ፣ seal ኦች፣ ሌሎች በጣም በርካታ ነገሮች አሉ። ለምሳሌ timing chain ኦች አሉ፣ tensioner ኦች አሉ። ብዙ አሁን እዚህ ጋር ዘርዝሬ የማልጨርሳቸው የሞተር component ኦች አሉ። እነዚህ ሁላ በውጭ ምንዛሬ ከውጭ ተገዝተው ነው የሚመጡት። ወደ ኤሌክትሪክ የሚሄዱ ከሆነ ተመሳሳይ የሆነ የ maintenance ወጪ እየቀረ ይመጣል ማለት ነው እና ይሄ ሁላ ወጪ ለሌላ ሀገሪቷ ለምትፈልገው ለሌላ አገልግሎት ይውላል ማለት ነው።
በነዳጅ የሚጠቀሙ ተሽከርካሪዎች ከኤሌክትሪክ መኪኖች ጋር ሲነጻጸሩ ለጥገና የሚወጣ ወጪ ከፍተኛ በመሆኑ የግለሰቦችን ወጪ ከመቀነስ አንጻርም ያለውን ልዩነት አብራርተዋል።
ሞተሩ በሚታደስበት ሰዓት በጣም በርካታ የመለዋወጫ እቃዎችን ለዚህ መኪና ቀይረናል። ከ85 እስከ 90 ሺህ ብር የሚሆን ወጪ አስወጥቶናል። እንግዲህ መኪናው ቆሞ የሚያቃጥለው ጊዜ አለ። ከዛ ብዙ በመሀል የሚባክኑ ነገሮች አሉ። ግን በገንዘብ በትክክል ከ machine shop የወጣ፣ ከ spare part የተገዙ እቃዎች፣ የመኪናው እኛ እዚህ assemble ስናደርግ የምናስከፍለው የ labor cost ሳይጨምር እስከ 90 ሺህ ብር አካባቢ ድረስ ወጪ አስወጥቷል። ቢያንስ ይህን ነገር ኤሌክትሪክ መኪና ላይ እናስቀራለን።
በየጊዜው ቁጥሩ እየጨመረ ለመጣው የተሽከርካሪ ቁጥር የፖሊሲ ማዕቀፍ ማዘጋጀት፣ የአካባቢ ደህንነት፣ ታዳሽ የኃይል አማራጭን ጥቅም ላይ የሚያውል የመጓጓዣ ስርዓትን መፍጠር፣ ማሻሻያው ህብረተሰቡ በተመጣጣኝ ዋጋ ተሽከርካሪዎችን እንዲያገኝና ሌሎች ጥቅሞችን ታስቦ የተደረገ ነው። ተበትነው የሚገቡ የኤሌክትሪክ መኪኖች በሀገር ውስጥም ለመገጣጠም በሚከፈቱ መገጣጠሚያ ፋብሪካዎች ወጣቶችን ወደ ስራ በማስገባት የስራ አጥ ቁጥርን በመቀነስና የቴክኖሎጂ ሽግግርን በመፍጠር አበርክቶ የጎላ እንደሚሆንም ተነስቷል።
የስራ እድል በመፍጠር ብቻ አይደለም፣ በሙያ ሽግግር ደረጃ በጣም ትልቅ ጥቅም ነው ያለው። ገና ጥገና ላይ ራሱ እኛ እንደ ተግዳሮት የምናየው ነገር ነው። ከኤሌክትሪክ መኪና አንጻር ጥገና ላይ ሊገጥመን የሚችል የሆነ ነገር ይኖራል ብለን expect የምናደርገው ነገር ነው እና assembling ላይ፣ መገጣጠም ላይ አንድ የሆነ experience ይኖረናል። ከነዛ ሰዎች እውቀት share እናደርጋለን። ከትምህርት ቤቶች ውስጥ የሚወጡ ብዙ ኢንጂነሮች ይኖራሉ። እነዛ ፋብሪካዎች ይፈልጓቸዋል። ስለዚህ ተመጋጋቢ ነው፣ በጣም important ም ነው፣ በጣም የሚፈለገው ብዬ ነው የማስበው።